ጤና ይስጥልን።
ጤና ይስጥልኝ።
በጣም አመሰግናለሁኝ ስቱዲዮ ስለተገኙልን። እንግዲህ የ2015 በጀትን በትላንትናው ዕለት የሕዝብ ተወካዮች ምክር ቤት 786.61 ቢሊዮን ብር ሆኖ ተግባር ላይ እንዲውል አጽድቋልና አጠቃላይ 2015 ላይ ምን ተግባራት ይጠበቃሉ? ምን ላይ ማተኮርስ ይገባል?
እሺ፣ በጣም ጥሩ። እንግዲህ ትናንትና በተደረገው ገለጻ ብዙ 2014 ላይ እድገቱን የሚያሳዩ ነገሮች አሉ። እንደዛም ደግሞ ጎን ለጎን ያሉ ችግሮችንም ማንሳት ይቻላል። ከዛ ተነስተን 2015 ላይ ምን ቢደረግ የተሻለ ነው የሚለውን በጥልቀት ማየት እንችላለን። ከበጀት አንጻር በ16.5% ማደጉ ጥሩ የሚባል ቢሆንም ነገር ግን አሁን ካለው የዋጋ ንረት አንጻር ወደ 20 እና ወደ 30% የዋጋ ንረቱ ስላለ እውነት ይሄ ነገር በበቂ መልኩ የታቀዱትን ነገሮች ለማሳካት ያስችላል ወይ የሚለውን ጥያቄ ማንሳት ያስፈልጋል ማለት ነው። ምክንያቱም የመግዛት አቅሙ በተወሰነ መልኩ አነስተኛ ስለሆነ ምንም እንኳን በጀቱ ቢያድግ ማለት ነው። ስለዚህ ምናልባት ጠቅላይ ሚኒስቴሩም እንዳሳዩት እንግዲህ ይሄንን ገንዘብ በአግባቡ መጠቀም፣ የተሻለ የገንዘብ አስተዳደር ማድረግ እና የታለመላቸውን በተለይም ደግሞ ድሃውን ተኮር ያደረጉ ዓላማዎችን አንግቦ መነሳቱ በጎ የሚያሰኘው ነገር ነው ማለት ነው። ነገር ግን ይሄ ጥልቅ ክትትል የሚያስፈልገው ነው ማለት ነው። አፈጻጸሙ ላይ ችግሩን ቀርፎ የሰው የኑሮ ሁኔታ ሊሻሻል ወደሚችልበት እንደዚሁም ደግሞ የዋጋ ንረቱ ሊረጋጋ ወደሚችልበት እንዲወስድ ጥብቅ የሆነ ክትትልና ቁጥጥር የሚያስፈልገው ይሆናል ማለት ነው። ምናልባት ሌላ የተነሳው ከኤክስፖርት ጋር የተነሳ ነገር አለ። ኤክስፖርት ላይ ጥሩ የሆነ ለውጥ ነው ያለው። ምናልባት ከአምናውም እንኳን አንጻር ብናይ አምና በ2013 ወደ 3 ቢሊዮን የነበረው አሁን ወደ 4 ቢሊዮን አድጓል። በጠቅላላው ደግሞ ከ goods እና እንደዚሁም ደግሞ ከአገልግሎት ዘርፍ ወደ 10 ቢሊዮን ሆኗል። ይሄንን ግን ስንል በ import ኡ ዘርፍስ ምንድን ነው የተሰራው የሚለውን ጠለቅ ብሎ ማየት ያስፈልጋል። ምናልባት ኤክስፖርቱ ላይ የታየው እምርታ import ኡ ላይ ካልታየ በስተቀር trade deficit ወይንም ደግሞ trade balance ኣችንን ለማስተካከል የሚያስቸግረን ይሆናል ማለት ነው። ከበጀት balance ኡ ከመጠበቅም አንጻር የታቀደው ነገር ጥሩ ነው። አሁንም እንግዲህ ትልቁ ነገር ምንድን ነው፣ ወደ መሬት ሲወርድ በምን መልኩ ነው የሚፈጸመው የሚለውን ነገር በደንብ ማየት ያስፈልጋል። ኢንቨስትመንት ላይም የተነሳ ነገር አለ። ምናልባት እንግዲህ ሀገራችን ላለፉት 2 ዓመታት በምን ሁኔታ ላይ እየሄደች እንደሆነ ሁላችንም የምናውቀው ነው። በዛ ሂደት ውስጥ ይህን ነገር ማስመዝገብ ጥሩ ሆኖ ሳለ ነገር ግን ይሄ በቂ ነው የሚባል አይሆንም ማለት ነው። ምክንያቱም በተለይም ከዋጋ ንረቱ ጋር በተያያዘ የሰዎች የኑሮ ሁኔታ ምን እየሆነ ነው የሚለውን ማጥናትና አስፈላጊውን እርምጃ መውሰድ የሚያስፈልግ ይመስለኛል ማለት ነው። ስለዚህ እነዛ ላይ በደንብ በደንብ መንግስት ጠለቅ ብሎ መስራት ያስፈልገዋል።
እንግዲህ የ2015 በጀትን በተለይ ከ2014 ክፍተቶችንም በማረም ውጤታማ በሆነ መንገድ ተግባራዊ ለማድረግ ምንድን ነው መደረግ ያለበት? በተለይ ዋነኛው ጉዳይ የዋጋ ግሽበትን መከላከል ነውና ይህን ጉዳይ እንዴት ነው ማሳካት የሚቻለው?
እንግዲህ እውነቱን ለመናገር ምንድነው ዋነኛው ነገር ተብሎ የሚባለው ሰላም ነው። ምክንያቱም ሰላም በሌለበት ሁኔታ ኢንቨስትመንትንም ማሰብ እንደዚሁ ምርታማነትንም ማሰብ የዋጋ ንረቱንም ለማረጋጋት አስቸጋሪ ነው የሚሆነው። ዋነኛው እንግዲህ የመንግስት ድርሻ በአንድ ኢኮኖሚ ውስጥ ሁኔታዎችን ማመቻቸት እንደዚሁም ደግሞ ሰላማዊ የሆነ ምህዳርን መፍጠር ነው። ከዛ በዘለለ ግን የግሉ ባለሀብት ትልቁን ድርሻ ይወስዳል ማለት ነው በአንድ ኢኮኖሚ ውስጥ። ስለዚህ የግሉም ደግሞ ዘርፍ ምናልባት ኢኮኖሚውን የተሻለ ለማድረግ ለማሳደግ የመንግስት ኃላፊነት ብቻ ሳይሆን ሌሎችም የግል ባለሀብቶች የራሳቸውን ሚና ሊጫወቱ ይገባል ማለት ነው። እና በዛ ረገድ ደግሞ የግል ባለሀብቱም ምናልባት ጊዜያዊ ትልቅ ትርፍን ዓላማ አድርጎ ከመንቀሳቀስ በዘለለ ዘላቂነት ባለው መልኩ ህብረተሰቡን አገሪቷን እንዴት መደገፍ ይቻላል የሚለው ላይ በደንብ መስራት ያስፈልጋል ማለት ነውና ትልቁ ነገር ዞሮ ዞሮ ምንድነው የሰላሙ ጉዳይ ነው። የሰላም ጉዳይ የሚፈታ ከሆነ ብዙ የሚያነሳናቸው ነገሮች የግሉ ዘርፉ ስለሚገባበት ይስተካከላሉ የሚል እምነት ነው ያለኝ።
በጣም አመሰግናለሁኝ። በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህርና ተመራማሪ አቶ ግዲሳ ሊቺሳ መልካም ቀን ይሁንልዎት።
አመሰግናለሁ ስለጋበዛችሁ።